ጤና ይስጥልኝ ውድ የተከበራችሁ የሳባ ኢቲቲ ቤተሰቦች እንደምን አላችሁልኝ? ሰላም ናችሁ? ዛሬ ደግሞ ማለት ነው እንደምታዩት እንግዲህ ጊዜው ቀዝቃዛ ወይንም ብርድ ነውና ከንፈራችን እንግዲህ እንደዚህ ቁስልስል ንፍርፍር ወይንም ደግሞ እንደዚህ ያለ አይደለ የመላላጥ፣ የማመም፣ የመድማት፣ የመቁሰል ስሜት ያለውና ወይንም ደግሞ አጋጣሚ ያጋጥመናልና ምን ማድረግ እንዳለብን ነው። በነገራችን ላይ እንደዚህ ስልጠው ያው ለማሳየት ያህል ወይንም ደግሞ እንደዚህ ማድረግ እንደሌለብን ነው እንጂ አንዳንዴ እኔም ሳላስበው ክርፍፍ ሲልብኝ ከሰው ፊት ወይንም ደግሞ ከሰው መሃል ከሆንኩኝ ስለሚያስጠላ ለእይታ አንዳንድ ጊዜ እንደዚህ አደርገዋለሁ። በተለይ በክረምት ሰዓት የኔ በጣም ነው እንደዚህ የሚሆንብኝ ወይንም ደግሞ የሚቆስልብኝ ማለት ነው። ይሄን የመጀመሪያ ቀን ነው፣ የመጀመሪያ ጊዜ ማለት ነው። ቀጣዩ ደግሞ ይሄ የምታዩት ደግሞ በሁለተኛው ቀን ነው። አሁንም ያው ከዛ ብዙም ልዩነት የለውም። ነገር ግን ቆስሎ የነበረው ትንሽ ወይንም የማቃጠልና የማንገብገብ ስሜቱ እንደ ትናንት ነው አይሆንም ማለት ነው። ይሄ ደግሞ ሶስተኛ ቀን ወይንም ደግሞ በሳልስቱ ማለት ነው። ትንሽ እንደምታዩት ነጫጭ የሆነው ነገር ወይንም ደግሞ ለቆ ያው ምንም እንኳን ስንጥቅጥቅ ወይንም ደግሞ ቆስል ቢልም ነጣ ያለው ነገር የለም ማለት ነው። ይሄ ነገር ደግሞ በስድስተኛው ቀን ነው። ይሄ ደግሞ በስድስተኛው ቀን ማለት ነው። በጣም አሪፍ ሆኗል። ትንንሽ ትንንሽ ነገር ነው ያለው ማለት ነው። የምቀባው ነገር ይሄን ነው። እጅግ በጣም አሪፍ ነው እንደምታዩት ማለት ነው። እጅግ በጣም አሪፍ ነው። ሐኪም ቤት ሄጄ ደም ሰጥቼ የተሰጠኝ የከንፈር ክሬም ነው። ይሄ ደግሞ ለ allergic ም ይሆናልኝ፣ እጃችን እቃ ስናጥብ ምናምን ስለሚበላሽብን ለዛም ይሆናልኝ እና እጅግ በጣም አሪፍ ነው ማለት ነው። ይሄን ደግሞ በሰባተኛው ቀን ነው ማለት ነው። እዚህ ጋር እንደምታዩትኝ እና ይሄ ክሬም እጅግ በጣም አሪፍ ነው። እኔ የሰራኋቸው አሉ በቤት ውስጥ የሚሰሩ፣ ነገር ግን ይሄ ክሬም እጅግ በጣም አሪፍ ነው እንደምታዩት ደግሞ ማለት ነው። በ10ኛው ቀን እንደዚህ በጣም አሪፍና ውብ ሆኗል ማለት ነው እንደምታዩትኝ እና እጅግ በጣም አሪፍ ሆኗልኝ በ10ኛው ቀን ማለት ነው። በቃ በቶሎ ነው ለውጥ የሰጠኝ ክሬሙ በጣም አስተዋጽኦ አድርጎልኛልኝ። እኔም ደግሞ በቤት ውስጥ scrub ኦችን balm ኦችንም ሰርቻለሁ። ቀጣይ የምታዩትኝ ይሆናል ማለት ነው። ይሄ ደግሞ እንግዲህ በ12ኛው ቀን ነው እንደምታዩት ማለት ነው። ክሬሙም በቃ ተዳርሷል ወይንም ደግሞ አልቋል ማለት ይቻላልኝ። Daily ሁልጊዜም ማታ ማታና ጧት ጧት፣ ጧት ጧት እንኳን ለግማሽ ደቂቃ ብቻ ነው የማቆየው ማለት ነው። ከዛ በኋላ ያደረኩት ነገር 4 ማንኪያ ስኳር፣ 1 ማንኪያ ደግሞ ማርና 2 ማንኪያ ዘይት ዘይቱንን ጨምሬ አንድ ላይ አደባለቃለሁ። ለምንድነው ሎሚ ያላደረኩም? ሎሚ ግን አሪፍ ነበረ፣ ግን ያቃጥለኛል ብዬ ስለፈራሁ አላደረኩም ማለት ነው። ይሄ ደግሞ እጅግ በጣም አሪፍ moisturize ወይንም ደግሞ የሞቱ ሴሎችን፣ የቆዳ ሴሎችን፣ የከንፈራችን የሚያስለቅቅልን ወይንም ደግሞ የሚያስወግድልን ስለሆነ ይቺ ሁልጊዜ ማታ ማታ እና ጧት ጧት የምጠቀመው scrub ነው ማለት ነው። እጅግ በጣም አሪፍ አይገልጸውም እና እንደዚህ ፍትግ ፍትግ ወይንም ምሽት በቃ በጣም እንዲህ ስናሸው እንደዚህ ስናደርገው ማለት ነው የሞቱ ቆዳ የከንፈሯችን እየለቀቁ ወይንም ደግሞ እየተወገዱ ይሄዳሉ ማለት ነው። እንደምታዩት አሁን በስኪ ያለ ያን ከንፈርና ወይ ከንፈር በጣም አንድ ነው። ምንም በጣም ብዙ ልዩነት አለው ማለት ነው። እንደገና ከንፈራችን ሲያብጥ ወይንም ደግሞ ማለቴ ሲቆስል ወይንም ደግሞ ከንፈራችን ሲደርቅ እንዲሁም ደግሞ ቆስል ስል ንፍርፍር ሲልብን እጅግ በጣም ትልቅ ይመስላል ማለት ነው። እንዳያችሁት ማለት ነው ቀደም ሲል።
ከዛ እዚች ካዘጋጀዋት lip balm ትንሽ ወስድና፣ በነገራችን ላይ ይሄን rose color ወይንም pink color ወይንም ከንፈራችን rose color የሚያምር color እንዲኖረው ራሱ ያደርግልናል ማለት ነው። እና ይቺ lip balm moisturize ከማድረጉም አልፎ ከንፈራችን ቀይ እንዲሆን ወይም ደግሞ pink color እንዲኖረው ያደርጋል እና እጅግ በጣም አሪፍ ነች።
ጥላችኋለሁ የዚችን አሰራር የምትፈልጉ ከሆነ ማለት ነው። ከዚህ በፊት ሰርቼዋለሁ። ይቺ balm እኔ ነኝ በቤት ያዘጋጀኋት። እጅግ በጣም ታምራለች። መግዛትም ትችላላችሁ። ነገር ግን ያው ውድ ስለሚሆንባችሁ ነው። እንግዲህ እንደምታዩትኝ እጅግ በጣም አሪፍ።
Bye bye። እንግዲህ ለዛሬው የነበረኝ ቆይታ ይህንን ይመስላልኝ ማለት ነው። እንደምትወዱት ተስፋ አደርጋለሁ። ለምን ከመጀመሪያው እንዴት ምልጥልጥ እንዳደረገኝ ስላያችሁ ማለት ነው። እና እንግዲህ እኔ አንድ 15 ቀን ቆይቶ ሁላችሁንም በፈጣሪ ስም እወዳችኋለሁ። እጅግ ከልቤ አመሰግናለሁ። Subscribe እያደረጋችሁ ቪዲዮን የምታዩ፣ comment፣ ጠንካራ ጎኔን ሳይሆን ደካማ ጎኔንም የምትነግሩ ልጆች እጅግ እጅግ ከልቤ አመሰግናለሁ። በእውነት ሁላችሁንም ፈጣሪ ያክብርልኝ። እጅግ ከልቤ እወዳችኋለሁ። ሌላ ጊዜ በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ። ቻው።